ሐምሌ 25። ገንዘብን መውደድ ምን ማለት ነው? የገንዘብ ፍቅር የክፋት ሁሉ ስር ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10። ጳውሎስ ይህንን ሲጽፍ ምን ማለት ፈልጎ ነበር? ኃጢአት በምንሰራበት ጊዜ ሁሉ አእምሯችን ስለ ገንዘብ ያስባል ማለቱ አይደለም። ምክንያቱም ስለ ገንዘብ ሳናስብ ብዙ ኃጢአትን እንሰራለን። የእኔ ምልከታ ይህ ነው። በዓለም ላይ ያሉ ክፋቶች ሁሉ ገንዘብን ከሚወድ ልብ የሚመነጩ ናቸው ማለቱ ነው። ታዲያ ገንዘብን መውደድ ማለት ምን ማለት ነው? የወረቀቱን ቀለም ወይም የሳንቲሞቹን ቅርጽ ማድነቅ ማለት አይደለም። ገንዘብን መውደድ ምን ማለት እንደሆነ ለማወቅ ገንዘብ ራሱ ምንድን ነው ብላችሁ ልትጠይቁ ይገባል። መልሱም ገንዘብ በቀላሉ የሰውን ሀብት ለማመልከት የሚያገለግል ምልክት ነው። ገንዘብ ማለት ከእግዚአብሔር ይልቅ ከሌሎች ሰዎች ልታገኝ የምትችለውን የትኛውንም ነገር ይወክላል። እግዚአብሔር ግን የሚገበያየው በጸጋ እንጂ በገንዘብ አይደለም። እናንተ የተጠማችሁ ሁሉ ኑ፣ እናንተ ገንዘብ የሌላችሁ ወደ ውሆች ኑ፣ ኑና ግዙ ብሉም። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 1። ገንዘብ የሰው ሀብት መገበያያ ምንዛሬ ነው። ስለዚህ ገንዘብን የሚወድ ልብ ማለት የሰው ኃይል ሊያቀርበው በሚችለው ነገር ላይ ተስፋውንና እምነቱን የሚጥል ልብ ነው። ደስታውም የሚቀዳው ከዚያ የምድራዊ ሀብት ወንዝ ነው። ስለዚህ ገንዘብን መውደድ በገንዘብ ከመታመን ጋር ወይም እምነታችንን ገንዘብ ላይ ከመጣል ጋር ተመሳሳይ ነው። ገንዘብ ፍላጎቶቻችንን ሁሉ እንደሚያሟላና ደስተኛ እንደሚያደርገን ማመንና እርግጠኛ መሆን ነው። ገንዘብን መውደድ በእግዚአብሔር የወደፊት ጸጋ መታመን ጋር ይጋጫል። ነገ በገንዘብ ሊያገኙት ወይም ሊያስጠብቁት በሚችሉት ምድራዊ ሀብት ላይ ያለ እምነት ነው። ስለዚህ ገንዘብን መውደድ ወይም በገንዘብ መታመን በእግዚአብሔር የተስፋ ቃል ያለማመን ሌላኛው ገጽታ ነው። ኢየሱስ በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ አንድ ሰው ሁለት ጌቶችን ማገልገል አይችልም፣ እግዚአብሔርንና ገንዘብን በአንድነት ማገልገል አይቻልም ብሏል። በተመሳሳይ ጊዜ በእግዚአብሔርና በገንዘብ መታመን አይቻልም። በአንዱ ማመን በሌላው አለማመን ነው። ገንዘብን የሚወድ ልብ ደስታውን የሚያገኘው በዚያ ነው። ደስታውንና ተስፋውን ደግሞ በገንዘብ የሚያኖር ነፍስ እግዚአብሔር በልጁ በኢየሱስ ለእርሱ የሆነለትን ሁሉ የዘነጋና በእግዚአብሔር የማይረካ ነፍስ ነው።